የዛሬውን topic ኣችን ዋናው ያነሳነው ነገር ምንድን ነው? ብዙዎቻችን ማሳካት የምንፈልጋቸው ነገሮች ኖረው ግን እነዛን ነገሮች ለማሳካት በጣም እንቸገራለን። ያ ምክንያቱ ምን ሊሆን ይችላል የሚለውን ነው ከእናንተ ጋር ዛሬ በደንብ መመልከት የፈለግነው። ለሚቀጥሉት ወደ 4-5 ሳምንታት ያክል ለምናደርጋቸው ነፃ ስልጠናዎች እንግዲህ እንደ መግቢያም ጭምር እንዲሆነን ነው የፈለግነው። ስለዚህ ግቦቻችንን ማሳካት ለምን ተቸገርን? ያቀድነው እኛ ነን። ነገር ግን ማሳካቱ እኛ ራሳችን ካቀድነው እኛ ራሳችን ለማሳካት ለምን እንቸገራለን የሚለውን ነገር ነው ልንመለከት የፈለግነው። እዚህ እንዳልኳችሁ ነው። ብዙ ጊዜ ብዙ ሰዎች ስለሚፈልጓቸው ነገሮች ቢያስቡም የሚያሳኩ ሰዎች ወደ 8% ብቻ ናቸው ነው የሚባለው። በተለይ ይሄ ደግሞ ይሄ ግብ ማስቀመጥ የሚባለው ሀሳብ ወይ ደግሞ መጠንሰስ የሚባለው ሀሳብ አዲስ ዓመት ሲሆን የሆነ መንፈስ ሲነሳሳ አካባቢ የሚደረግ ነገር ነው። ጥሩ ስሜት ሲሰማ ካሁን ይሄን አደርጋለሁ ምናምን ብሎ ብዙ ጊዜ ሰዎች ያስባሉ። ነገር ግን ይሄን ያሰቡትን ሀሳብ actually በተግባር ህይወታቸው ውስጥ መፍጠር የሚችሉ ሰዎች 8% ናቸው ማለት በጣም ትንሽ ነው። ስለዚህ ምናልባት የ92ቱ ሰዎች አካል የ92% ኡ አካል እንዳንሆንና የ8% ኡ አካል መሆን ካለብን ምን ማድረግ አለብን የሚለውን ነገር እንመለከታለን። አጠቃላይ ግን ሰዎች ሁላችንም እዚህ ውስጥ ያለን ሰዎች እያንዳንዳችን ህይወታችን ውስጥ ማሳካት የምንፈልገው ወይ ማስወገድ የምንፈልገው ነገር አለ። ስለዚህ ፍላጎቴን አላውቅም የሚባል ነገር የለም። በነገራችን ላይ እንደው የምንፈልገውን ባናውቅ እንኳን ማንፈልገውን እናውቃለን። ብዙዎቻችን ምን ማድረግ እንፈልጋለን፣ ማግኘት እንፈልጋለን፣ ምን መሆን እንፈልጋለን፣ ወይ ደግሞ አንፈልግም የሚለው ነገር እናውቃለን። ስለዚህ በአብዛኛው ይሄ ከሆነ በኋላ ሶስት ነገሮች ይከናወናሉ። አንዳንድ ጊዜ የሆነ ነገር እናሳካለን ብለን ካሰብን በኋላ ምንም ነገር አናገኝም። ህይወታችን ውስጥ ካሰብነው ነገር ጋር የተገናኘ ምንም የሚፈጠር ነገር የለም። ለምሳሌ ገንዘብ ግብ ልናስቀምጥ እንችላለን፣ ወይ ደግሞ ትዳር ያለን ሰዎች ትዳራችን ለማሻሻል ጥረት ልናደርግ እንችላለን፣ ወይ ደግሞ ስራ ላይ ሊሆን ይችላል እድገት ለማግኘት ጥረት ልናደርግ እንችላለን፣ ወይ ደግሞ የጤና ግብ ኖሮን ተክለ ቁመናችን የምንፈልገው ደረጃ ለማድረስ በጭንቅላችን ውስጥ እናስባለን። ከዛ መጨረሻ ላይ ግን ባሰብነው ጊዜ ውስጥ ምንም ነገር ሳይፈጠር እናገኘዋለን ራሳችን። ከዚህ ውጪ ሊሆን የሚችለው ነገር ምንድነው? ሁለተኛ አንዳንዶቻችን የፈራነው ነገር ራሱ እናስወግደው የፈለግነው ነገር ራሱ ህይወታችን ውስጥ በስፋት በስፋት ጎልቶ እናገኘዋለን። ለምሳሌ አንድ ሰው ክብደት መጠኑን መቀነስ የፈለገ ሰው 50 የነበረ እንበልና 80 የነበረ በግብ አስቀምጦ 60 አደርጋለሁ ካለ ራሱን 85 ሆኖ ሊያገኘው ይችላል። ስለዚህ ምን ማለት ነው? እንዳውም የፈራው ነገር ራሱ ህይወት ውስጥ ተከናውኖ ሊያገኘው ይችላል ማለት ነው። ከዚህ ሲቀጥል ሶስተኛ happen ሊያደርግ የሚችለው ነገር ምንድን ነው? ያንን ነገሮች የምንፈልጋቸው ነገሮች ለማሳካት እንጀምርና የተወሰነ ደረጃ እናገኘውና ግን በምንፈልገው ደረጃ ሳይደርስ እናገኘዋለን። በተለይ በተለይ ጀምረን ብዙዎቻችን እናቆማለን። ወደዛ ግባችን መሄድ ጀምረን የተወሰነ ነገር ካገኘን በኋላ ነገር ግን እስከ መጨረሻው ድረስ ጸንተን መቀጠል ያቅተናል። ስለዚህ ለምሳሌ አሁንም የሰጠኋቸው example ሰውዬ ከሆነ 80 የነበረው 60፣ 80 ልክ 80 78 ሲደርስ ከዛ ወዲያ የአካል እንቅስቃሴ ማድረግ፣ diet ማድረግ የሚባለውም ነገር ካለ እነዚህ ነገሮች ጀምሯቸው ከዛ motivation ኑ ጠፍቶ መነቃቃቱ ጠፍቶ ወደኋላ ይመለሳል ማለት ነው። ስለዚህ ይሄ ነው እንግዲህ 8% ኡ 92% ኡ አያሳኩም ሲባል ከነዚህ ከሶስት አንዱ ነገሮች ነው ህይወታችን ውስጥ happen የሚያደርገው ወይም የሚከሰተው ማለት ነው። ስለዚህ ይሄን ስንረዳ ትልቁ አንዱ እንድናውቀው የምፈልገው ነገር ምንድነው፣ መጀመሪያውንም ግብ የሚባለው ነገር ምንድነው የሚለው ነገር እንድንመለከት እፈልጋለሁ። በተለይ personal goal፣ አንድ ግለሰብ ለራሱ የሚያስቀምጠው ግብ ምንድን ነው የሚለውን ነገር define ብናደርግ ጥሩ ነው ብዬ አስባለሁ። በዋናነት ሌላ ጊዜ ምናልባት አጋጣሚው ሲኖር ሰፋ ብለን እንመለከተዋለን። የፈለጋችሁ ሰዎች ደግሞ YouTube ላይ free ከዚህ ጋር የተያያዙ ስልጠናዎች አሉ። እነሱን መመልከት ትችላላችሁ። Personal goal ማለት እኛ ለግላችን በግለሰብ ማሳካት የምንፈልጋቸው ግቦች ማለት አንድ ሰው በተለያየ የህይወት ዘርፎች ውስጥ ሊያሳካቸው የሚፈልጋቸው ውጤቶች፣ ግልጽ የሆኑ ውጤቶች ማለት ናቸው። ስለዚህ ብዙ ጊዜ ስናወራ ወደ ስምንት የሚሆኑ የተለያዩ የህይወት aspect ኦች ወይ ደግሞ ዘርፎች አሉ። ከነዛ ውስጥ በአንዱ ወይ በሁለቱ ወይ በሶስቱ ልናሳካቸው የምንፈልጋቸው ነገሮች የግል ግቦቻችን እንላቸዋለን። ስለዚህ እነዚህን የግል ግቦች ስናስቀምጥ ፋይዳ አለው የሚቀመጥበት ምክንያት ማለት ነው። እዚህ ግብ ራሱ ምንድን ነው ወይም ውጤት ምንድን ነው የሚለውን ከተመለከትን በኋላ ራሱ ፋይዳው ምንድን ነው፣ ግብ ምንድን ነው የሚሰጠን ለእኛ የሚለውን ነገር መመልከት በጣም መሰረታዊ ነገር ነው። ሶስት በጣም በጣም ወሳኝ የሆኑ ነገሮች ይሰጠናል አንድ ግብ የሚባል ነገር ለእኛ ለሰዎች ማለት ነው። ስለዚህ ግቦቻችንን ስናስቀምጥ እነዚህን ሶስት ነገሮች ማግኘት ካልቻልን፣ እነዚህ የግብን ፋይዳዎች ማግኘት ካልቻልን፣ ቅድም ለምሳሌ ዛህራ የነገረች ነገር አለ። ምን እናደርጋለን? እነዛን ግቦች ጀምረናቸው እንድንተዋቸው ያደርገናል።
ስለዚህ አንደኛውና በጣም መሰረታዊ የሆነው የግብ ፋይዳ አቅጣጫ መስጠት ነው። ስለዚህ ማለት ነው ጠዋት ስንነሳ okay ዛሬ ደግሞ ምንድን ነው የምናደርገው ብለን እንዳናስብ ያደርገናል። የምናደርገውን ነገር exactly በየሰዓቱና በየደቂቃው ምን ማድረግ እንዳለብን እንድናቅና ወዴት መሄድ እንዳለብን እንድናውቅ የሚያደርገን ነገር ነው ማለት ነው። ስለዚህ ይህን ሲያደርግ የምንወስናቸው ውሳኔዎች ራሳቸው ግቦቻችን የምናውቅ ከሆነ ከዛ ከምንፈልጋቸው ግቦች አንጻር ወይም አኳያ ይሆናል። እዚህ ለምሳሌ ጠዋት ተነስቼ ፒያሳ አካባቢ ሄጄ ፒያሳ የማደርገው ነገር አለ ብዬ ካሰብኩ በቃ ምንም ችግር የለውም፣ እነሳለሁ፣ ልብሴን ለባብሳለሁ፣ መኪናዬን አስነሳለሁ፣ ወዴትም ወደዛ ወደዚህ ማለት ምን አደርጋለሁ? ቀጥታ የፒያሳ መንገድ ይዤ ነው ወደ ፒያሳ የምጓዘው። ስለዚህ አንድ የግብ ትልቁ አንዱ ፋይዳው ምንድን ነው? Clarity እና direction መስጠት መቻሉ፣ አቅጣጫ መስጠት መቻሉ። ስለዚህ አቅጣጫ ደግሞ ሲሰጥ ሌላ በጣም መሰረታዊ የሆነ እዚህ አቅጣጫ መስጠት ውስጥ ያለ የሚጠቃለል ነገር ምንድን ነው? ውሳኔም ይመራል። በየሰዓቱና በየሰከንዱ የምናረጋት ነገር ምን እንደሆነች የሚያሳይ ነው። ለምሳሌ እየሄድኩ እያለ ወደ ፒያሳ ነው መሄድ የምፈልገው፣ ግቤ ፒያሳ መድረስ ነው። መንገድ ላይ ጓደኛዬ ደውሎ እስቲ ና ዛሬ እስቲ ና ቡና እንጠጣ ቢለኝ እሺ ብዬ ወደ እሱ ወዳለበት ቦታ አልሄድም። ምክንያቱም already direction አስቀምጫለሁ። ነገር ግን አሁን ዋናው ቁም ነገሩ ምንድነው? ጓደኛዬ ስልክ ደውሎ ሻይ እንጠጣ ሲለኝ እምቢ ለማለት አንድ በጣም የሚያስፈልግ ነገር አለ። ግቤና direction ማወቄ ብቻ ሳይሆን ያን ግብ በጣም የምፈልገው ነገር በጣም important የሆነ ነገር መሆን መቻል አለበት። ስለዚህ ፒያሳ መሄዴ እንዲህ ዝም ብዬ walk ለማድረግ ብቻ ሳይሆን ፒያሳ መሄዴ ለምሳሌ ልጆቼን ለማግኘት ወይ ደግሞ ሌላ በጣም የምፈልገው issue ካለ ያን ለማግኘት መሆን መቻል አለበት ማለት ነው። ስለዚህ ግብ መኖሩ ሌላው የሚሰጠን ነገር ምንድነው? አቅጣጫ መስጠት ብቻ ሳይሆን በየደቂቃ በየሰዓቱ የምወስነው ነገር እንድለይ ወይ ደግሞ እንዳውቅ ያደርገኛል። እንዳልመዛበዝ፣ አንድ ጀምሬ አንድ እንዳልቀጥል የሚያደርገኝ ትልቁ አንዱ ግብ ነው፣ ጠንካራ ግብ መኖሩ። ስለዚህ ውሳኔን ይመራል ማለት ነው። የምንወስናቸው ውሳኔዎች ምን መሆን እንዳለባቸው ይመራል። ስለዚህ እዛ ፒያሳ ያስቀመጥኳቸው ልጆቼ ከሆኑ ልጆቼን ግዴታ ሄጄ pick ማድረግ ካለብኝ በቃ ይሄ ጠንካራ ፍላጎት ነው ለኔ። ጓደኛዬ ደውሎ እስቲ ና ቡና እንጠጣ ቢለኝ እሺ ብዬ ወደ እሱ አልሄድም። ምክንያቱም እዛ ጋር ያሉት መሀል ላይ distract ሊያደርገኝ ከሚፈልገው ነገር የተሻለ ስለሆነ ማለት ነው። ስለዚህ በሁለተኛ ደረጃ motivate ማድረግ መቻል አለበት። አንዱ ሌላ ሁለተኛ ፋይዳ ነው motivate ማድረግ፣ እኛ ውስጣችን መነቃቃት መፍጠር መቻሉ ነው። ስለዚህ ግቦቻችን ሲያነቃቁን በሁለት መንገድ ሊያነቃቁን ይችላሉ። አንደኛው በ pain ነው። ህይወታችን ውስጥ ያሉ ማስወገድ የምንፈልጋቸው ግቦች ከሆኑ እነዛ ነገሮች ምን ያደርጋሉ? በምን ያነቃቁናል? ህይወታ ውስጥ ችግር አለ። ስለዚህ ይህን ችግር ማስወገድ አለብኝ ብዬ ሳስብ ውስጤ ስለሚሾነቅጠኝ pain ኑ እንድነሳ ያደርገኛል። ከዛ ቦታ ከዛ ችግር ውስጥ ራሴ እንዳውጣ ያደርገኛል። ሁለተኛው መነቃቃት የማገኝበት ምንድን ነው? አንዳንድ ግቦች የ pleasure የሚሰጡ ግቦች የምንላቸው አሉ። እንደዚህ አይነት ግቦች ህይወቴ ውስጥ የሚጨምሩ ግቦች ከሆኑ፣ የሚያስደስቱ፣ fulfilled እንድሆን pleasure እንዳገኝ የሚያደርጉ ብዬ የማስባቸው ግቦች ከሆኑ ደግሞ ለእኔም ይሰጡኛል፣ motivation ይሰጡኛል። ሳላቋርጥ እስከ መጨረሻው ድረስ እንዲሄድ ያደርጉኛል ማለት ነው። በጣም በጣም መሰረታዊ ነገር ነው። ሶስተኛ ደረጃ አንደኛው direction ይሰጠናል። ሁለተኛው motivated እንድንሆንና ከዛ ደግሞ መንገዳችንን ሳናቋረጥ እንድንሄድ persist አድርገን እንድንሄድ የሚያደርገን ጭምር ነው። ከዛ በመጨረሻ ደረጃ ምንድነው? ግቦቻችን ብዙ ጊዜ ካስቀመጥን በኋላ ስናሳካቸው እነዛ ነገሮች ስናሳካቸው ውስጣችን ልበ ሙሉነት እንዲፈጠርና የበለጠ ከዚህ በላይ ነገሮችን ማድረግ እችላለሁ የሚለው ስሜት ውስጣችን እንዲፈጠር ያደርጋሉ። ስለዚህ እዛ ቦታ ጋር እንዳንቆም ሌሎች ነገሮች እንድናስብ በየጊዜው በምናደርጋቸው ነገሮች grow እንድናደርግ የሚያደርገን ነገር ነው እና መጨረሻ ላይ ምናልባት ስለ ራሳችን ያለን ግምት ሁሉ እንዲስተካከል ያደርጋል። ስለዚህ ሰዎች ግብ ከሌላቸው እነዚህ ሶስት ነገሮች ያጣሉ። By default ማድረግ የሚፈልገው ነገር ማያውቅ ሰው አንድ direction የለውም፣ አቅጣጫ የለውም ማለት ነው። ጠዋት ሲነሳ በቃ ግራ ተጋብቶ ነው የሚነሳው ማለት ነው። በኋላ ግራ የመጋባትን ፋይዳ በኋላ እናወራለን፣ ምን ተጽዕኖ እንደሚያመጣ ማለት ነው። ሁለተኛ ምንም ከአልጋ ውስጥ እንዲወጣ የሚያደርገው ነገር የለም። በመሰረቱ motivation አያገኝም ማለት ነው። እዚህ ምናልባት ከተነሳ በኋላ ተመልሶ እንዲተኛ ይሆናል ማለት ነው፣ ትክክለኛ ግብ የሌለው ሰው። ሶስተኛ በዛ ምክንያት ምንም accomplish የሚያደርገው ነገር የሌለው ሰው አንዱ የሚጎዳው እንደው በ self esteem፣ ስለዚህ ስለ ራሳችን የሚኖረን ግምት ራሱ ዝቅ ያለ ጥሩ ያልሆነ እንዲሆን ያደርጋል ማለት ነው። ስለዚህ የግብ ፋይዳ እነዚህ ነገሮች ሁሉ ሆነው ሳለ ለምንድን ነው ግቦቻችንን ብዙ ጊዜ ማሳካት የሚያቅተን የሚለውን ነገር ቢያንስ ሶስት ነገሮችን I think ዛሬ discuss እናደርጋለን ማለት ነው። መሰረታዊ የሆኑ ነገሮች ስለዚህ ሰዎች የሚፈልጉትን ነገር ጋር በተያያዘ የተናገርነው ነገር አለ። ሶስት ነገሮች happen ያደርጋሉ። አንደኛው ምንም ነገር አያገኙም። ሁለተኛው የማይፈልጉት ነገር በህይወታቸው ውስጥ በአብዛኛው ሆኖ ተፈጥሮ ያገኙታል። ሶስተኛው ደግሞ ጀምረው ወደ ግባቸው ግን ግባቸውን ሙሉ ለሙሉ ሳያገኙ መሀል ላይ ያቋርጣሉ ብለናል። ይሄ እንዲፈጠር ከሚያደርጉ ነገሮች፣ ግቦቻችን እንዳናሳካ ከሚያደርጉ ነገሮች በጣም ወሳኝ የሆነው ነገር ምንድነው? ብዙ ሰዎች ስለሚፈልጉት ነገር አስቡ ሲባሉ የሚያስቡት ስለማይፈልጉት ነገር ነው። በጣም important ነገር ነው። በነገራችን ላይ የ neuro linguistic programming የምንለው እኛ ያጠናነው ትምህርት ትልቁ አንዱ የሚያሳየው ነገር ይሄ ነው። ሰዎች ብዙ ጊዜ ስለሚፈልጉት ነገር ስትጠይቋቸው የሚነግሯችሁ ወይ ደግሞ እንደ ግብ አድርገው የሚያስቀምጡት ስለሚፈልጉት ነገር ሳይሆን ስለማይፈልጉት ነገር ነው። ይህ ምን ማለት ነው? አሁን ስላሉበት ስለማይፈልጉት ሁኔታ ወይ ደግሞ ከዚህ በፊት የተፈጠረ መጥፎ ነገር ካለ እነዛ ነገሮች ማስወገድ እንፈልጋለን ብለው ነው አብዛኛው ግባቸውን ለራሳቸውም የሚያስቀምጡት ለአእምሯቸውም የሚነግሩት። በደንብ በ detail እንመለከተዋለን። ለምሳሌ relationship ውስጥ ያለ ሰው ካለ፣ ትዳር ውስጥ ያለ ሰው ካለ፣ simply example ነው የምሰጣችሁ። እንደ ግብ ምን አድርጎ ሊያስቀምጥ ይችላል? ከሚስቴ ጋር በቃ ጭቅጭቅ ሰልችቶኛል፣ ማቆም አለብኝ ብሎ ግብ ያስቀምጣል። አሁን በጣም tricky በነገራችን ላይ እንደ ግብም አንቆጥረው። በተለይ በ NLP አንድ ሰው ጭቅጭቅ ማቆም እፈልጋለሁ ካለ፣ ፍርሃት ማስወገድ እፈልጋለሁ ካለ፣ መናደድ ማቆም እፈልጋለሁ ካለ፣ ድህነትን የሚባለው ነገር ማስወገድ እፈልጋለሁ ካለ አንድ guarantee ሊያደርግ የሚችለው ነገር ምንድነው? Most probably እነዛን ችግሮች ምን ያደርጋቸዋል? ህይወት ውስጥ የበለጠ እንዲፈጠሩ ያደርጋቸዋል። ይህ የሚሆንበት ምክንያት አለው። ጥናቶችም አሉ ይህን የሚያሳዩ። አንድ ሰው ለምሳሌ ትዳሬ ውስጥ ከሚስቴ ጋር መጨቃጨቅ ማቆም አለብኝ፣ በቃ የጥሩ ነገር አይደለም ብሎ የሚያስብ ሰው already mind ኡን ለምን shape ያደርገዋል ወይ ነው focus እንዲያደርግ ያደርገዋል? ለጭቅጭቅ የሚለው ጽንሰ ሀሳብ ወይ ደግሞ ጭቅጭቅ እንበለው አይደል፣ argument የምንለው ነገር፣ ለዛ ሀሳብ አእምሮን ያደርጋል፣ focus ያደርገዋል። እዚህ ከዛ ወዲያ ምናልባት ተመልክቷቸው የማያውቃቸው፣ አይቷቸው ተገንዝቧቸው የማያውቃቸው የጭቅጭቅ issue ዎች እንኳን ቢኖሩ ሌላ ጊዜ የተዋቸው የዘለላቸው ይህን ውሳኔ ከማስቀመጡ በፊት፣ ከአሁን ወዲያ ግን ምን ያደርጋል? እነዛ ነገሮች መመልከት ይጀምራል። ወደ attention ኑ ይመጣሉ። ስለዚህ እሷ በምታደርገው በእያንዳንዱ ነገር ጭቅጭቅ ሊፈጥር የሚችል ነገር ሲተው፣ አይ ይሄ ነገር አያስፈልግም እያለ ለመተው ጥረት ሲያደርግ ውስጡ ስሜቱ እየተጎዳ ነው የሚመጣው። ምክንያቱም ማስወገድ የሚፈልገው ምንድነው? Relationship ኡን ከፍ ማድረግ ሳይሆን ጭቅጭቅ ማስወገድ ነው። ጭቅጭቅ ለማስወገድ ብሎ ማስወገድ ካለበት ምን ማድረግ አለበት? የጭቅጭቅ issue ዎችን ጉዳዮችን ምን ማድረግ አለበት? ማተኮር መቻል አለበት፣ እንዳይጨቃጨቅ ማለት ነው። ስለዚህ ምናልባት ከዚህ በፊት ትቷቸው የነበሩት ነገሮች አሁን ማተኮር ሊጀምር ነው ማለት ነው። ስለዚህ እነዚህ ነገሮች negative bias የሚባል ነገር አለ። አእምሮ already የማይፈለግ ነገር ስታሳዩት ያን ነገር አጉልቶ እናንተ እንድታዩት የማድረግ tendency አለ። ስለዚህ በዚህ ምክንያት ምናልባት ሌላ ጊዜ ያለፋቸው ነገሮች ሁሉ አሁን ለመጨቃጨቅ ዝግጁ ሊሆን ይችላል። ስለዚህ በዚህ ምክንያት እንዲያውም አሁንም ሳይንሱ ከዚህ ጋር በተያያዘው የሚያያዘው ምንድነው? ሰዎች ለምሳሌ ትዳር ውስጥ አንዱ ትልቅ ችግር የሚፈጠረው ጭቅጭቅ ማቆም እፈልጋለሁ የሚል ግብ ያስቀመጡ ባለትዳሮች ትልቁ የሚጠቁበት ነገር ትናንሽ ጭቅጭቆችን ላለመጨቃጨቅ ብለው መጨረሻ ላይ የነዛ ጭቅጭቆች ተጠራቅመው ተጠራቅመው ትልቅ ጭቅጭቅ ሆኖ እስከ divorce ደረጃ የሚያደርስ ደረጃ ይደርሳል። ስለዚህ ጭቅጭቁን ፈርቶ ሰውየው ትዳሩን እስከ ማጣት ድረስ ራሱን ያደርሳል ማለት ነው። ስለዚህ በዚህ መንገድ አእምሮ በ negative በሆነ ግብ ሲቃኝ እንዲያውም የፈራናቸው ነገሮች ወይ ደግሞ ብሰው ራሱ ህይወታችን ውስጥ እንዲፈጠሩ የማድረግ ዝንባሌ አለ። ብዙ ጊዜ አሁንም ሌላው ሳይንስ የሚለው ምንድነው? Subconscious mind የምንለው የአእምሯችን የተግባር አእምሮ እንለዋለን። ምናልባት አሁን ሌላ ጊዜ ስትመጡ ስለዚህ በጣም በ detail እነግራችኋለን። ይሄ subconscious የሚባለው የተግባር አእምሮ ነገሮችን እንድናሳካ የሚያደርገን ወይ ደግሞ ያሰብናቸው ነገሮች ወደ ተግባር የሚቀይረው፣ ከዛ ደግሞ ግባችን እንዲሳካ የሚያደርገው አእምሮ እንደዚህ አልፈልግም ምናምን የሚባሉ ቋንቋዎችን አይረዳም። ሌላ ቋንቋ እንላለን፣ negative instruction ኦችን መረዳት አይችልም። ጭቅጭቅ አልፈልግም ስትሉት ጭቅጭቅ የምትለዋ ነው እንጂ የሚይዛት አልፈልግም የሚለውን ስለማይዝ እንዳልኳችሁ ቅድም ለዛ ጭቅጭቅ ለሚያነሱ ነገሮች በጣም sensitive መሆን ትጀምራላችሁ። በዛ ምክንያት የማትፈልጓቸው ነገሮች በአብዛኛው ህይወታችሁ ውስጥ መፈጠር ይጀምራሉ። ስለዚህ ሁላችሁም እዚህ ውስጥ ያላችሁ ሰዎች አንዱ ህይወታችሁ ውስጥ ህይወቴ ውስጥ የማልፈልጋቸው ነገሮች በአብዛኛው አሉ፣ የምፈልጋቸው ነገሮች ሳይሆን የማልፈልጋቸው ነገሮች ናቸው በአብዛኛው አሉ ብላችሁ የምታስቡ ሰዎች ካላችሁ ራሳችሁን ጠይቁ። የምትጠይቁት ጥያቄ ምንድነው? የማስበው እንደ ግብ የማስቀምጠው የምፈልገውን ነገር ነው ወይስ የማልፈልገውን ነገር ነው ብላችሁ መጠየቅ ማለት ነው። ለአእምሯችን negative የሆኑ instruction ኦችን ወይ ደግሞ አሉታዊ የሆኑ instruction ኦችን መስጠት ማቆም መቻል አለብን። ስለዚህ ምን ማድረግ አለብን? Exactly የምንፈልገውን ነገር ነው ለአእምሯችን መስጠት ያለብን። ምን ብለናል መጀመሪያ ላይ ስናወራ? የግብ ዋናው ዓላማ direction መስጠት ነው፣ አቅጣጫ መስጠት ነው። የማትፈልጉትን ነገር ስትናገሩ አቅጣጫ እየሰጣችሁት አይደለም አእምሯችሁ። ለምሳሌ እንበልና ለምሳሌ የተቀመጥኩበት ወንበር ይቆርቆሮኛል። በጣም ሲቆረቆረኝ ምንድነው ዓላማ አእምሮ ውስጥ የሚሆነው? Negative ግብ ካስቀመጥኩ ይሄ ወንበር ይቆረቁራል፣ በቃ ከዚህ ልነሳ ልል ይችላል። ከዚህ ከተቀመጥኩበት ወንበር ላይ ተነስቻለሁ ማለት የሚሄድበትን አቅጣጫ አውቃለሁ ማለት ነው። ስለዚህ ሁልጊዜ negative ግብ ስታስቀምጡ ለአእምሯችሁ ግብ የሚያደርገውን ነገር እያደረጋችሁ አይደለም። አቅጣጫ እየሰጣችሁ ሳይሆን ዝም ብላችሁ እያደናበራችሁ ነው። በቃ ከዚህ ጋር ተነሳ ለጊዜው እያላችሁ ነው። በዛ ምክንያት direction ስለማያገኝ አእምሮ የሚያሳካው ነገር እስካላገኘ ድረስ ማሳካት አይችልም ማለት ነው። ስለዚህ ሁላችሁንም አንድ check እንድታደርጉ በጣም የምፈልገው ነገር ምንድን ነው? Please ብዙ ጊዜ ለራሳችሁ የምትነግሯቸውን ግቦች በአሉታዊ መንገድ አታስቀምጧቸው። ስለምንፈልገው ነገር እናወራ። ጥሩ example ለምሳሌ ትዳር ከሆነ እኔ አጭር አልፈልግም፣ እኔ ለምሳሌ ጥቁር አልፈልግም፣ እኔ ቀይ አልፈልግም፣ እኔ ረጅም አልፈልግም፣ እኔ የማትፈልጉን ነገር ሳይሆን exactly የምንፈልገውን ሰው በምናባችን ውስጥ መመልከት። ያን ሰው ሌላም ሰው ሲናገር ሰምቻለሁ መሰለኝ። I think the same thing የሆነ ነገር ሲናገር ሰምቻለሁ። ስለዚህ የምንፈልገውን ነገር ማሰቡ የበለጠ ያን ነገር እንድናሳካ ለአእምሯችን energy ይሰጠዋል፣ direction ይሰጠዋል፣ አቅጣጫ ስለሚፈልግ። ሁለተኛ በጣም መሰረታዊ የሆነ ምናልባት የምንፈልጋቸውን ግቦች ለማሳካት እንድንቸገር የሚያደርገን ነገር በጣም በጣም በትልቅ ደረጃ የምናነሳው ብዙዎቻችን አዎንታዊ ግቦችን ብናስብም ወይ ደግሞ ቅድም እንዳልነው አሉታዊ ያልሆኑ አቅጣጫ የሚሰጡ ግቦችን ብናስብም ብዙዎቻችን ብዥ ያሉ ግቦችን ነው የምናስበው። ብዥ ያሉ ማለት ግልጽ ያሉ ለአእምሯችን ለመስራት የማያስችሉ ግቦችን ነው የምናስበው። ለምሳሌ ስራ መስራት እፈልጋለሁ እንላለን። ምን ማለት ነው ስራ መስራት? በጣም ግልጽ አይደለም። በጣም በጣም ብዥ ያለ ነው። ብዙ አይነት ስራ አለ። ብዙ አይነት የሚሰራ የስራ ደረጃ አለ። ስራ የሚባለው ነገር ውስጥ ሊካተቱ የሚችሉ ብዙ ነገሮች አሉ። አንዳንድ ጊዜ እንዳውም እንደዚህ አይነት ግብ አስቀምጠን ስራውን መስራት ከጀመርን በኋላ በጣም life ኣችን ላይ dissatisfied የምንሆን፣ በጣም የማንረካ ሰዎች አሉ። ምክንያቱም መጀመሪያ የሚያስቀመጥነው ግብ ግልጽ ስላልነበረ፣ ዝም ብለን ስራ መስራት ብቻ ስለነበረ የፈለግነው፣ እዛ ውስጥ ከገባን በኋላ፣ ስራ ውስጥ ከገባን በኋላ ምናልባት ሳንሰራ የነበረን ደስታ ራሱ የምናጣበት ደረጃ ራሳችንን ልንከት እንችላለን። ስለዚህ በጣም መሰረታዊ ከሆኑት ነገሮች ውስጥ ሁለተኛው የምንፈልጋቸው ነገሮች እንዳናሳካ የሚያደርገን ብዥ ያሉ ግቦችን ማስቀመጥ ነው። ህይወቴን ማሻሻል ፈልጋለሁ ብለን ለራሳችን እናስቀምጣለን። ምንድን ነው ህይወት ማለት? ምን ማለት ነው? ማሻሻል ማለት ምን ማለት ነው? ምንም የምናውቀው ነገር የለም። ዝም ብለን ህይወታችንን ማሻሻል እንደምንፈልግ ብቻ እናውቃለን። ብዙ ጊዜ እንደዚህ አይነት ሰዎች አንድ energy የሌላቸው ሰዎች ናቸው። ውስጣቸው አንድ ነገር ለማሳካት ጥረት የማያደርጉ፣ በጣም focused ያልሆኑ፣ energy የሌላቸው፣ ቶሎ መወሰን የማይችሉ ሰዎች ምን አይነት ሰዎች ናቸው? ብዥ ያለ ግብ የሚያስቀምጡ ሰዎች ናቸው። ታውቋቸዋላችሁ። ስትመለከቷቸው፣ ስታዋራቸው፣ ስታናግሯቸው፣ በአካሄዳቸው፣ በአቀማመጣቸው የሚፈልጉት ነገር እንዳለ ታውቃላችሁ። ምክንያቱም የሆነ ቦታ ይሄዳሉ። ነገር ግን እዛ ቦታ ጋር ሄደው energy አውጥቶ የሆነ ነገር ለመስራት ጥረት የማያደርጉ አይነት ሰዎች ናቸው። ስለዚህ ብዥታ በጣም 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 አንዱ የምንፈልጋቸው ነገሮች እንዳናሳካ የሚያደርግ፣ እንዳውም የ life ኣችንን quality ዝቅ የሚያደርግ የግብ አይነት ነው። የ life ኣችንን quality ዝቅ የሚያደርግበት አንዱ ምክንያት ምንድነው? ያለ resource ካለ፣ ለምሳሌ ገንዘብ ካለን፣ ጥረት ካለን፣ እውቀት ካለን፣ ጊዜ ካለን፣ እነዚህ ነገሮች ብዥ ያለ ግብ ላይ ስለሆነ የምናውላቸው የምናደርጋቸዋለን ብዙ ጊዜ ባክነው እናገኛቸዋለን። ምክንያቱም ያን ቅድም እንደነገርኳችሁ ስራ መስራት ፈልጋለሁ ያለ ሰው ስራ ሲያገኝ በደንብ clear ስላልሆነ ጭንቅላት ውስጥ ምን አይነት ስራ መስራት እንደሚፈልግ፣ ያገኘው ስራ ላይ ሄዶ ቶሎ ብሎ ይገባና በኋላ ነው የሚረዳው ያ ስራ እንደማይፈልገው የሚያውቀው። ስለዚህ ያን ጊዜ ምን አድርጓል ማለት ነው? Already ጊዜ አጥፍቶበታል እዛ ነገር ላይ፣ ምናልባት ማግኘት ያለበትን ገንዘብ እያገኘ አልነበረም፣ ጥረት አጥፍቶበታል። ይሄ ሁሉ ራሱ ለምን ይዳርገዋል? Negative የሆኑ emotion ኦች ወይ ደግሞ ስሜቶችን experience እንዲያደርግ ያደርጉታል ያ ሰውዬ። ምክንያቱም መጀመሪያ አስቦበት ስላልገባ የገባበት ሁኔታ ወይ ደግሞ አሁን ያለበት ስራ ደስ የሚል ስሜት የሚሰጠው ሳይሆን frustrate እንዲያደርግ፣ እንዲጸጸት፣ ጊዜ እንዲያጠፋ ስሜት እንዲሰማው የሚያደርግ አይነት ስለሚሆን ማለት ነው። እንዳውም በጣም ነገሩ አሁንም ከፍ ሲል አሁንም ጥናቶች የሚያሳዩት ምንድነው? ብዙ ጊዜ ብዥ ያሉ ግቦችን የሚያስቀምጡ ሰዎች እንደ ድብርት ባሉ ከባድ ስሜቶች ሁሉ የሚጠቁ ሰዎች ናቸው። ስለዚህ ድብርት ያላቸው ሰዎች ብዙ ጊዜ ስለ ግቦቻቸው ሲጠየቁ፣ ድብርት ያለባቸው፣ ይሄ ስሙኝ እንጂ፣ ድብርት ያለባቸው ሰዎች ብዙ ጊዜ ስለ ግቦቻቸው ሲጠየቁ ግልጽ አድርገው መናገር የማይችሉ ሰዎች ናቸው። ብዙ ጊዜ ግቦቻቸውን ግልጽ አድርገው መናገር የማይችሉ ሰዎች check ሲደረጉ ድብርት የሚባልና አሉታዊ ስሜቶች በአብዛኛው የሚያጠቃቸው ሰዎች ናቸው። በዚህ ምክንያት አስቡት፣ አንድ ሰው ተደብሮ ህይወት ውስጥ ምን accomplish ማድረግ ይችላል? አንድ ሰው frustrate አድርጎ፣ አንድ ሰው ተስፋ ቆርጦ፣ አንድ ሰው ፈርቶ እና እንደዚህ አሉታዊ ስሜቶችን experience አድርጎ በምንም አይነት ህይወት ውስጥ ምንም አይነት ነገር accomplish ለማድረግ አስቸጋሪ ነው የሚሆነው። እዚህ ኃይላችንን እንዳናጣ በተለይ positive emotion experience ከማድረግ እና ወደ ህይወታችን ወደምንፈልጋቸው ነገሮች ወደፊት ከመሄድ እንዳንገታ ማድረግ ካለብን ነገሮች ውስጥ አንዱ ምንድነው? ብዥ ያሉ የሚባሉ ግቦችን ማስቀረት መቻል አለብን። ስለዚህ ለምሳሌ ቅድም እንዳልኳችሁ ፒያሳ መሄድ ፈልጋለሁ ብዬ example ሰጥቻችኋለሁ። ፒያሳ መሄድ ፈልጋለሁ፣ ለምንድነው መሄድ የምትፈልገው ሲባል እኔ እንጃ በቃ ቤቴ ከመሆን ብዬ ነው ካልኩ ምንም ጥርጥር የለው አንድ እዛ ድረስ የሚሄድበት ነዳጅ ይጠፋል።
ሁለት effort አደርጋለሁ፣ ጥረት አደርጋለሁ። ሶስት ጊዜን አጠፋለሁ። ምክንያቱም purpose የለኝማ፣ ለምን እንደምሄድም አላውቅም። ከዛ ልሄድ እችላለሁ፣ ልደርስ እችላለሁ። ከደረስኩ በኋላ አሁን ሰሞኑን ፈራርሷል አይደል? ይህ ባልመጣው ኖሮ በቃ ጭቃው ምናምን ብዬ ደግሞ ልበሳጭም እችላለሁ ከእንደገና። ስለዚህ እነዚህ ነገሮች ሁሉ lose አድርጌያለሁ ማለት ነው። ምክንያቱም መጀመሪያም clear አድርጌ ነገሩን ለራሴ ስላልነገርኩት። ነገር ግን አሁን እንዳልኳችሁ purpose ቢኖረኝ ኖሮ፣ ብዥታ ባይኖረውስ ኖሮ፣ የሚሄድበትን ምክንያት ጥንቅቅ አድርጌ ባቅ ኖሮስ፣ እዛ የሚሄድበት ምክንያት ግልጽ ቢሆን፣ ለምሳሌ ልጆች ያሉ ግዴታ ልጆቼን በተወሰነ ደቂቃ ውስጥ ከዛ ቦታ ካላወጣቸው ችግር ይፈጠራል ከተባልኩ ለምሳሌ በቃ that's it። አሁን ምን አለኝ? አላማ አለኝ፣ እዛ የምሄድበት ምክንያት አለኝ ማለት ነው። ገንዘብ ጠፋ ይባል፣ energy ጠፋ ይባል፣ resource ጠፋ ይባል፣ ጊዜ ጠፋ ይባል፣ ደርሼ ያን ነገር ደግሞ accomplish ካረኩ ከልጆቼ በላይ ምንም purpose የለም። ልክ ያቺ ነገር ሳሳካት ውስጤ satisfied የመሆንና አንድ ነገር accomplish አድርጌያለሁ የሚል ስሜት እንዲሰማኝ ሁሉ ያደርጋል። እዚህ ሁለተኛ ማድረግ ያለብን በጣም መሰረታዊ ነገሩ ምንድነው? ራሳችንን ብዥ ካሉ ግቦች በጣም መለየት መቻል አለብን። በተቻለ መጠን የምናስባቸው ነገሮች ጥርት ባለ መንገድ፣ ለራሳችን በሚገባ መንገድ፣ ፋይዳውን ያን ግብ ማሳካታችን ፋይዳውን በምናውቅበት መንገድ፣ በተለይ ሌሎችም criteria ዎች አሉ። እነዛን criteria ዎች ሁሉ ባሟላ መንገድ፣ ለምሳሌ መቼ ነው ይሄን ነገር ማሳካት የምፈልገው? የት ነው ማሳካት የምፈልገው? ከማን ጋር ነው ማሳካት የምፈልገው? በምን ያህል መጠን ነው ማሳካት የምፈልገው? ራሱ ፋይዳው ምንድን ነው የሚለውን ጥያቄ ጠይቀን እነዛን ፍላጎቶቻችንን ግልጽ ማድረጉ አሁንም ስናሳካ ወይ ደግሞ እነዛ ነገሮች ለማሳካት በምንሄደው ጥረት ውስጥ ቅድም ያለውን ነገር ይሰጠናል። አንድ ሁለተኛ የሚሰጠን አንደኛው direction ነው ብለን ነበር። አሁን ደግሞ ይሰጠናል። ይህን ስናደርግ motivation ይሰጠናል። ውስጣችን መነቃቃት የሚባለው ነገር እንዲፈጠር ያደርጋል። ምክንያቱም ያን ነገር ማሳካባትን ፋይዳ በደንብ አድርጌ ጠንቅቄ ስለማቅ ማለት ነው። እዚህ አሁንም ሁለተኛ ብዙ ሰዎች ግቦቻቸው ማሳካት ሲያቅታቸው ትልቁ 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 ምክንያት ምክንያቱን አያውቁትም። ግቡ ራሱ ምን እንደሆነ በደንብ አድርገው ግልጽ አድርገው አያውቁትም። ስለዚህ የሆነ ነገር ዝም ብሎ ማሳካት ይፈልጋሉ። ለምንድን ነው ሲባሉ ግን they don't know why። Burning desire የላቸው ማለት ውስጣቸው በጣም ጠንካራ የሆነ ስሜት የሚፈጥር ነገር ውስጣቸው የለም። ስለዚህ ቢያሳኩት እንኳን መጨረሻ ላይ ምናልባት ቅድም እንደተባለው ወይ የሚያጸጽት ወይ ደግሞ ጊዜን አጠፋው ብሎ የተለያዩ ስሜቶች እንዲሰማን የሚያደርግ ነገር ሊሆን ይችላል ማለት ነው። ስለዚህ ሁለተኛ ብዥ ካሉ ግቦች ራሳችን ማራቅ በጣም በጣም መሰረታዊ ነገር ነው። ይህንን በደንብ እናስብበት። ስለዚህ በመጨረሻ የምንመለከተው ብዙ ጊዜ ግቦቻችን እንዳናሳካ የሚያደርገን ትልቁ ነገር ምንድን ነው? አሁንም ከግልጽነት ጋር ሊያያዝ ይችላል። ነገር ግን consciously ግቦቻችን ካወቅን በኋላ okay ይህን ነገር ነው ማሳካት የምፈልገው፣ ከዛ ደግሞ ግልጽ አደርገዋለሁ። ይህን ነገር ነው ማሳካው፣ አንድ አዎንታዊ ነው። ከዛ ደግሞ at same time ግልጽ አድርጌዋለሁ። መጨረሻ ላይ ግን ይህን consciously ያሰብኩትን ነገር መፍጠር ወደሚችለው ነገሮችን ከማሰብ ወደ ተግባር ወደሚቀይረው አእምሯችን እንዲሄድ ስለማናደርገው፣ ስለዚህ የምናስባቸው ነገሮች ዝም ብለን እናስባቸዋለን እንጂ መጨረሻ ላይ ወደ ምንነት አይሄዱ፣ ወደ ተግባርነት ቀይራቸው እርምጃ ወስጃቸው ምን እንዳደረጋቸው ያደርጉ እነዛ ነገሮች እንዳሳካቸው የሚያደርገኝ ነገር ውስጥ አይኖርም። ምክንያቱም subconscious mind ኤ አንድ ነገር ልንገራችሁ፣ ቀላል የሆነች ምናልባት አሁንም ሌላ ጊዜ በደንብ discuss የምናደርገው ነገር ሊሆን ይችላል። Subconscious mind ኣችሁ መራመድ ካለበት ወይ ደግሞ ወደ ነገር መሄድ ካለበት ማድረግ መቻል አለበት። የምትራመዱበትና የምትሄዱበት ቦታ ሲሄድ ጥሩ ስሜት ሊሰማው እንደሚችል ወይ ደግሞ ሊሰማችሁ እንደሚችል ማወቅ ይፈልጋል። የምትሄዱበት ቦታ አደጋ አለ፣ ችግር አለ፣ ስጋት አለ፣ ጭንቀት አለ፣ ጥረት ማድረግ አለ፣ pain አለው የሚል ሀሳብ ካሰበ subconscious mind ኣችሁ ምን ያደርጋል መሰላችሁ? ወደዛ እንዳትሄዱ ነው ምንም ያደርጋችሁ የሚከለክላችሁ። በሌላ ቋንቋ ልንገራችሁ፣ እናቶች እንዳትቀየሙኝ፣ subconscious mind ኣችሁ በዚህ case እንደ እናት ሊሆንባችሁ ይችላል። እናቶቻችን በአብዛኛው ምንድን ነው የሚያደርጉት? ልክ ከበር ልትወጣው ስትሉ አትውጣ ነው የሚሉት አይደል? ምክንያቱም የሆነ አደጋ ይደርሰባቸዋል ብሎ ስለሚያስቡ፣ የሆነ አደጋ ያለው ነገር ብለው ካሰቡ ያን ነገር አታርጉ ብለው እኛን ምንድን ነው የሚያደርጉ? Protect ነው የሚያደርጉ። Subconscious mind ኣችን ልክ እንደዛ ነው። እኛም በተቻለ መጠን ምንድን ነው የሚያደርገው? Protect ነው የሚያደርገን ከችግር ማለት ነው። እዚህ ግብ ካስቀመጣችሁ በኋላ ያስቀመጣችሁት ግብ ብዙ ጊዜ አሁን ህይወታችሁ ውስጥ ያላሳካችሁት ከሆነ ግዴታ ግዴታ ምን ያስፈልገዋል? ያን ነገር ለማሳካት ማለፍ ያለባችሁ ተግዳሮት አለ፣ ማለፍ ያለባችሁ pain አለ። እንደውም ጥሩ ቋንቋ ሲነገር ነበር፣ "There is no gain without pain" ያለኝ ሰው አለ። አንድ ነገር ለማግኘት ሁልጊዜ ማድረግ አለብን። ራሳችን በችግርና በተግዳሮቶች ውስጥ አሳልፈን የሆነ ህመም ታመን ነው ብዙ ጊዜ የምናገኝ። Subconscious mind ኣችሁ ደግሞ ምን ይላል? እንደዚህ አይነት ነገር ከሆነ ተው አትሂድ፣ ባትሄድ ይሻለኛል ነው የሚላችሁ። ስለዚህ ምን ማድረግ ያስፈልጋል? ይሄ subconscious mind ማመን መቻል አለበት። Subconscious mind ማለት የተግባር አእምሮ ምን ብሎ ማመን አለበት? ያ ሄደህ የምታሳካው ነገርም pain ብቻ ሳይሆን ትልቅ pleasure አለው የሚለው ነገር መረዳት መቻል አለበት። ብዙዎቻችን ግን ነገሮቻችን የምንፈልጋቸው ነገሮች በማሳካት ውስጥ ያለውን pleasure ወይም ደስታ ወይም መልካም ነገር ለዚህ ለ subconscious mind ኣችን communicate አናደርግም። በዚህ ምክንያት conscious mind ኣችን እነዛ የምንፈልጋቸው ነገሮች፣ እነዛ ገንዘብ የምንላቸውን፣ እነዛ ትዳር የምንላቸውን፣ እነዛ የአካል እንቅስቃሴ የምንላቸውን፣ እነዛ ጤና የምንላቸው ነገሮች ቢፈልግም ነገር ግን እነዚህ ነገሮች ለማግኘት የምንሄደው ሂደት pain ስላለው ወይም ህመም ስላለው ምን ያደርገናል? Subconscious mind ኣችን no፣ አትሂድ፣ በቃ እዚሁ ብትቀመጥ ይሻላል፣ የተመቸ ነገር በቃ እዚቹ ሶፋ ላይ ተቀመጥ፣ አልጋ ላይ ተኛ፣ social media አንጎርጉር፣ ከጓደኞች ጋር ተጫዋች፣ በቃ የለመድነውን ነገር እሱን ነገር በማድረግ ጊዜን አሳልፍ ይለናል። ስለዚህ ፍላጎቶቻችን ከጭንቅላታችን አልፎ መሬት ላይ በገሃዱ ዓለም ሲፈጠሩ አንመለከታቸውም ማለት ነው። ይህ ሶስተኛውና በጣም መሰረታዊ ስራችን ከዚህ ጋር በተያያዘ ምንድነው? ይህን subconscious mind ኣችንን convince ማድረግ መቻል አለብን፣ ማሳመን መቻል አለብን። ምን እነዛ ነገሮች ስናሳካ ትልቅ pleasure እንዳለና ያን pleasure ስናሳካ እንደምናገኝ መንገር መቻል አለብን ማለት ነው። እዚህ ይሄን ለማድረግ የምናደርግባቸው የምንጠቀምባቸው የተለያዩ መንገዶች ምንድን ናቸው? የ subconscious mind ኣችን ቋንቋ ምን እንደሆነ መረዳት አንዱ በጣም መሰረታዊ ነገር ነው። የ subconscious mind ኣችን ለማስረዳት ወይ ደግሞ እንዲረዳ የምናደርግበት ትልቁ ነገር አንድ እዛ ቦታ ጋር ሲደርስ የሚያያቸውን ደስ ደስ የሚሉ ነገሮች እንዲያይ ማድረግ። መቼ? ዛሬ ላይ ሆኖ በምናባችን visualization ሲባል ሰምታችኋል። ሁለተኛ እዛ የሚፈለገውን ነገር ልክ ስታሳኩ የሚሰማቸውን ጥሩ መልካም ድምፆች አሁን እንዲያዳምጥ ማድረግ በምናባችን አሁን። ሶስተኛ እዛ ቦታ ጋር ስንደርስ የምንነካቸው፣ የምንዳስሳቸው፣ የምንቀምሳቸው፣ የምናሸታቸው ነገሮች ካሉ፣ ግቦቻችን ብለን የምናስባቸው ነገሮች ስናሳካ እነዛ ነገሮች አሁን እንዲዳስሳቸው፣ እንዲሸታቸው፣ እንዲቀምሳቸው ማድረግ። መጨረሻ ላይ እነዚህ ነገሮች በማየታቸው፣ በመስማቱና በመዳሰሱ፣ በመቅመሱና በመሽተቱ ምክንያት ውስጣችን ሊፈጠር የሚችለውን ደስታ አሁን experience እንዲያደርግ subconscious mind ኣችን መጋበዝ ምን ያደርጋል? ኦ ይሄ ነው እንደ የፈለግከው ብሎ subconscious mind ኣችን ያሰብነውን ነገር ከማሰብ በዘለለ ወደ ተግባር እንዲቀይርልን ልናግዘው እንችላለን። እነዚህ ነገሮች ካላደረግን፣ እነዚህ ነገሮች ማድረግ ከተሳነን በአብዛኛው የምንፈልጋቸው ነገሮች ከመፈለግ በዘለለ ምንድነው በገሃዱ ዓለም ተፈጥረው ህይወታችን ውስጥ ላናገኛቸው እንችላለን ማለት ነው። ስለዚህ ዛሬ የምጋብዛችሁ በትልቁ ነገር ምንድነው? እነዚህ ሶስት ነገሮች ቢያንስ እነዚህን ሶስት ነገሮች በማድረግ በጭንቅላታችን ውስጥ በአእምሯችን ውስጥ የምናስባቸው ነገሮች በገሃዱ ዓለም መፈጠር እንዲችሉ ማድረግ እንችላለን። ስለዚህ የነገርኳችሁ ሶስት ነገሮች ምንድን ናቸው? አንደኛ አሉታዊ የሆኑ ግቦችን ወይ ደግሞ የማንፈልጋቸው ነገሮች በአብዛኛው እንደ ግብ አድርጎ ከማስቀመጥ ራሳችን ምን ማድረግ አለብን? አሉታዊ ግቦች መተው አለብን ብዬ ላስቀምጥ። ስለዚህ more አዎንታዊ የሆኑ ግቦችን ማስቀመጥ መቻል አለብን። ሁለተኛ ብዥ ያሉ ነገሮች፣ ግልጽ ያልሆኑ ነገሮችን ወይም ግቦችን እንደ ግብ አድርጎ ማስቀመጥ መተው መቻል አለብን። በተለይ ግቦቻችን ማሳካት የምንፈልግበትን reason ወይ ደግሞ ምክንያት ግልጽ አድርገን ያን ነገር አለማሳካት ሞት ነው የሚል አይነት ስሜት ራሱ እስኪፈጠርብን ድረስ አድርገን ምን ማድረግ መቻል አለብን? ግቦቻችን ማሰብ መቻል አለብን በጭንቅላታችን ውስጥ። ሶስተኛ subconscious mind ኣችን እነዛ የምንፈልጋቸው ነገሮች ማግኘት እኛ የምናልፍባቸው pain ወይ ደግሞ ስቃዮች አሉ ብሎ ካሰበ ምን ያደርገናል? እንዳንሄድ ይገድበናል። አትሂዱ ይለናል፣ protect ያደርገናል። ስለዚህ ያ እንዳይሆን ማድረግ መቻል አለብን። Subconscious mind ኣችንን convince ማድረግ መቻል አለብን። ይህን subconscious mind ኣችን convince የምናደርገው ምንድነው? በ visualization ነው። ምን ብለን? እዛ ቦታ ጋር ስደርስ ያን ነገር ሳሳካ ምንድነው ማየው፣ ምንድነው የምሰማው፣ ምንድነው የምዳስሰው፣ ምንድነው የማሸተው፣ የምቀምሰው ብለን at the same time ምን አይነት ስሜት ነው የሚሰማኝ ብለን ያን pleasurable የሆነውን ነገር ዛሬ እንዲቀምሰው አድርገን ከ conscious mind ኣችን ጋር አብሮ መሄድ እንዲችል ማድረግ እንችላለን ማለት ነው። እነዚህን ሶስት ነገሮች ማድረግ ካልቻልን ግን somehow አንድ ህይወታችን ውስጥ የምንፈልገው ነገር ፈጽሞ ሳይፈጠር እናገኘዋለን። ሁለት የማንፈልገው ነገር በብዛት ህይወታችን ውስጥ ተፈጥሮ ልናገኘው እንችላለን። ሶስተኛ ምናልባት በ conscious mind ኣችን ተነቃቅተን የተወሰነ ጊዜ ነገሮችን አድርገን ነገር ግን እስከ መጨረሻው ጸንተን መሄድና የምንፈልገው ነገር ራሱን ማሳካት ስንቸገር ራሳችን ልናገኘው እንችላለን። ስለዚህ ከነዚህ ከሶስት ነገሮች ራሳችን መጠበቅ ከፈለግን ቅድም በተነጋገርነው ሶስት መንገድ ግቦቻችንን ሁልጊዜ ማሰብ የማሳካት እድላችንን ከፍ ያደርግልናል ማለት ነው። ምናልባት ከዚህ በኋላ የሚሻለው ከእናንተ የሚነሱ ጥያቄዎች ካሉ በዚህ framework ውስጥ አድርገን ምን ማድረግ እንችላለን፣ more discuss አድርገን የምናሳካባቸው መንገዶች ልናነሳ እንችላለን፣ ማውራት እንችላለን ማለት ነው። Any ጥያቄ ካለ፣ discussion ካለ ሙና ወደ አንቺ አሳልፍና አንድ 10 15 ደቂቃ በዛ መልክ ልናጠፋ እንችላለን። አመሰግናለሁ እስካሁን ስለተከታተላችሁ።
አሪፍ ያነሳልን የነበረው ሀሳብ honestly በጣም ግቦችን ከማሳካት በጣም
ነገሩን ለማድረግ እና ለማሳካት ተግባሩ ላይ ቶሎ engage ለማድረግ፣ ወደ ተግባር ቶሎ ለመግባት በደንብ እንደሚያግዘን ነው የነገርከን። So thank you። ቴሌግራም ላይ አንድ የመጣ ጥያቄ ምንድን ነው? ቅዱስ የሚባል ሰው username አንድ የጠየቀው ጥያቄ ምንድን ነው? "How can I maintain focus on my goals, objectives and daily activities amidst direction, I mean distractions and challenges?" ስለዚህ እንዴት አድርጌ ነው ትኩረቴን maintain ማድረግ የምችለው ወይም ደግሞ ትኩረቴን ማስቀጠል የምችለው ነው ማስቀጠል የምችለው like በብዙ distraction ኖች ውስጥ፣ ብዙ challenge ኦች ውስጥ ሆኜ ቢሆን ትኩረቴን exactly goal ኦች ላይ፣ on my goals, objectives, daily activities ላይ እንዴት አድርጌ ነው በትክክል focus ኤን ማስቀጠል የምችለው?
ቅዱስ ጠየቀው በጣም መሰረታዊ ጥያቄ ነው። I think ቅድም ካነሳናቸው ነገሮች ጋር የሚሄድ ነገርም ያነሳው፣ ምክንያቱም የአንድ ጎል የሚባለው ነገር ራሱ፣ ግብ የሚባል ነገር ካለ፣ ግብ ካለ ማለት ነው፣ ትልቁ ፋይዳው አንድ ምንድነው? አቅጣጫ ማግኘት መቻል ነው። ስለዚህ አቅጣጫ ማግኘት መቻል ማለት distract የሚያደርጉ ነገሮች ካሉ እነሱን በቀላሉ distract እንዳትሆን ያደርግሃል ግቡ ራሱ ማለት ነው። አሁን ይመስለኛል "How can I maintain and focus on my goals" የሚል ጥያቄ ካነሳ ግቦችህ ቅድም እንዳልናቸው እነዚህ እዚህ ጋር ያስቀመጥናቸውን criteria ዎች ምናልባት ስለማያሟሉ ይሆናል አንተን focused እንድትሆን ያላረጉ። ምክንያቱም የግብ ዋናው ዓላማ ለአንተ direction እና focus መስጠት። ግብህ ደግሞ ያንን ካልሰጠ አሁን ቅድም የሰጠንን criteria ተመልከት፣ በእርግጥ ያሟላሉ የሚለው ነገር check ማድረግ ሊያስፈልግ ይችላል። ስለዚህ አንደኛው ዓላማ ምንድን ነው ብለናል? Direction ማግኘት ነው፣ አቅጣጫ መስጠት ነው፣ focus እንድናደርግ ማድረግ ነው። እሱን አላገኘሁበትም ብለሃል። ሁለተኛው የግብህ ዓላማ ምንድን ነው? ለአንተ motivate ማድረግ እና እስከ መጨረሻው ድረስ persist እንድታደርግ ወይ ደግሞ እንድትጸና ማድረግ ነው። እዚህ አሁንም ግብህ ብለህ ያስቀመጥከው ቋንቋ፣ objective ብለህ ያስቀመጥካቸው ቋንቋዎች still ቅድም ያነሳናቸውን criteria ዎች ስለማያሟላ ሊሆን ይችላል ያን የምትፈልገውን focus ያልሰጠ፣ ከዛ ደግሞ በቀላሉ በሌሎች ነገሮች distract የምትሆን፣ ብትጀምርም እስክትጨርስ ድረስ እንዳትሄድ ያደርጋል። ስለዚህ እንዳለ አቅጣጫ አልሰጠህም ግብህ አንድ፣ ሁለተኛ ውሳኔን አልመራም። ውሳኔ አልመራም ማለት የሆነ distract የሚያደርግ ነገር ካለ ወደዛ ወደ distract ወደሚያደርግ ነገር የመሄድ ዝንባሌ አለ ማለት ነው። ግን በትክክል ግቦችን ሲጠነስስ ቅድም እንዳልኩ example እንደሰጠው ጓደኛ ደውሎ ናስቲ ሻይ እንጠጣ ሲልህ በምንም አይነት በጠንካራ በሆነ መንገድ ቅድም ያልናቸውን criteria ዎች ያሟላ ግብ ካስቀመጥ በሰዎች በቀላሉ distract የመሆን እድልም ዝቅ ያለ ነው። በሰዎችም በ challenge ኦችም ሊሆን ይችላል for that matter። ምክንያቱም ሰዎች ህይወታቸው ውስጥ የሚፈልጉትን ነገሮች ሲያሳኩ አንዱ ትልቁ ነገር ምንድነው? Challenge ኦች ያጋጥሟቸዋል። እነዛ challenge ኦች በአብዛኛው ግብህን ማሳካትህን አቁመህ ዝም ብለህ የምትኖረውን ኑሮ ብትኖር ይሻላል የሚሉ challenge ኦች ናቸው። ስለዚህ እነዛ ነገሮች ሁሉ አልፈህ እንድትሄድ የሚያደርግህ ግብህን አሁንም እነዚህ ቢያንስ ሶስት ያልናቸውን criteria ዎች እንዲያሟላ የሚያደርግ ማድረግ መቻል ነው። ስለዚህ conscious mind ህን subconscious mind ህን ሊረዳው በሚችለው መንገድ ግቦችን ስታስቀምጥ እነዚህ ያነሳሃቸውን challenge ኦች ባነሳሃቸው challenge ኦች የመገታት እድልህ በጣም ዝቅ ያለ ነው። ቅዱስ፣ ምናልባት እየሰማኸኝ ነው ብዬ አስባለሁ። Interact ማድረግ እችላለሁም ካልክ interact ማድረግ ትችላለህ። What strategies can I employ to enhance my intelligence understanding of various subjects and situations? Okay, የተለያዩ ነገሮችን የመረዳት ብቃቴ እንዴት ከፍ ማድረግ እችላለሁ? Honestly በጣም ሰፊ ያለ ሰፊ ጥያቄ ነው። የማስተዋል ችሎታ አንድን ነገር የምትረዳበት፣ የመረዳት እድልን ከፍ የምታደርግበት መንገድ በጣም ብዙ መንገዶች አሉ። በቀላሉ ያ መረዳት የምትፈልገው ነገር ላይ ወይም ቦታ ላይ፣ ጊዜ ላይ ራስን ማስቀመጥ ጥሩ ያን ከዛ ነገር ጋር ያለህን መረዳት ከፍ እንድታደርግ የሚያደርግህ ነው። አንድ እሱ መጠቀም ትችላለህ። ስለዚህ ይህን ስታደርግ actually መረዳት የምትፈልገው ቦታ ጋር ራስን ማስቀመጥ ማለት ነው። ስለዚህ ለምሳሌ ስለሆነ ሀገር ማወቅ የምትፈልግ ከሆነ የዛ ሀገር ራስን መውሰድ፣ ቋንቋ ከሆነ ማወቅ የምትፈልገው ያን ቋንቋ መናገር መቻል ማለት ነው። ሁለተኛ እውቀት ወይም ማዳበር ትችላለህ። ከዛ ጋር የተያያዘ መጽሐፍ ማንበብ ትችላለህ። ከዛ እውቀት ካላቸው ሰዎች ጋር interact ማድረግ ትችላለህ። በተለያየ መንገድ መረዳትን ከፍ ማድረግ ትችላለህ። ሶስተኛውንም intelligence understanding ን ከፍ ለማድረግ ስትፈልግ ከመረዳት ጋር ስላያያዝከው አንድ አመለካከት ያስፈልጋል። Curiosity፣ ነገሮችን ለማወቅ የማወቅ ጉጉት ማለት ነው። መጓጓት መቻል አለብን እና ምናልባት አእምሮ ውስጥ የምታውቃቸው ነገሮች ካሉ እነሱን ለጊዜው ቁጭ አድርገህ ያን አዲስ ማወቅ የምትፈልገው ነገር የበለጠ ለማወቅ ጥረት ማድረግ መቻል አለብህ። I think ብዙ መንገዶች ሊኖሩ ይችላሉ ይህን ለማድረግ። ከ topic ውጭ ስለሆነ ብዙ አልገባበትም። ግን የመጀመሪያውን የመጀመሪያውን ግቦችን በቀላሉ distract የምትሆን ከሆነ ሶስቱን criteria ዎች ያሟላሉ ወይ፣ ወይ ደግሞ ሶስቱን fallacy ዎች ይፈጽማሉ ወይ ግቤ ብለህ ጠይቅ። አንድ፣ ግብ ብለህ የምታስባቸው ነገሮች የማትፈልጋቸው ነገሮች ናቸው ወይ? ቅድም እንዳልነው ለምሳሌ ስለማትፈልገው ነገር የምታወራ ከሆነ በአብዛኛው። ሁለተኛ፣ ግብ እያስቀመጥኩት ነገር ግልጽ ነው ወይ? ለአእምሮዬ ያን ነገር ለመስራት በማያሻማ መንገድ ወደዛም ወደ ግቤ እንዲሄድ clarity ፈጥሬለታለሁ ወይ? ሶስተኛ፣ conscious mind ኤ ብቻ ሳይሆን subconscious mind ኤም ያን ነገር በማሳካት የሚገኝ ጥቅም አይደለም፣ ጥቅም የ conscious mind ቋንቋ ነው። Pleasure ወይም ደስታ አለው ወይ ብሎ እንዲያስብ ማድረግ። እነዚህ ሶስት ነገሮች ወሳኝ ሊሆኑ ይችላሉ። ቅዱስ፣ እነዚህን check እንድታደርግ ጋብዛለሁ። ሙና እንትን ላይ ግን አለሽ አይደል? ቴሌግራም ላይ አለሽ?
ቴሌግራም ላይ አለው።
Okay፣ ድንገት እንትና እዛ ጋር
አንድ ሌላ ያለው ጥያቄ ምን አልከኝ እንዳል?
እሺ።
አንድ ቴሌግራም ላይ ያለው ጥያቄ በጣም ሰፊ ነው። ነው እንዴት እንደምትለው ግን clearly በ conscious እና subconscious መካከል ያለውን ነገር understand ማድረግ ፈልጋለሁ፣ መረዳት ፈልጋለሁ የሚል
Okay፣ መልካም።
ያለው።
ስለ conscious እና subconscious ስለሚለው መረዳት ፈልጋለሁ ነው።
አዎ።
Okay፣ ከምን ጋር? ከግብ ማሳካት ጋር በተያያዘ ብቻ፣ ያው እንግዲህ የምናወራው ከግብ ማሳካት ጋር በተያያዘ context ስለሆነ ምናልባት ከዛ ጋር አያይዘን ልናወራ እንችላለን። ሰፊ concept ስለሆነ ግብን ከማሳካት አኳያ ከሆነ conscious እና subconscious mind ን የምንረዳበት መንገድ
ቃል በቃል ላንብብልህ።
ምን አልሽኝ ሙና?
ቃል በቃል ምናልባት ላንብብልህ። ቃል ላንብብልህ አልኩኝ።
እሺ።
I want to clearly understand what conscious and subconscious mind is all about. This is one of the most important concept I am eager to know and of course NLP ይላል።
ዙም ላይ ያሉት እንዲሰሙ። Dear teacher, I want to clearly understand what conscious and subconscious mind is all about. This is one of the most important concepts I'm eager to know. In NLP, of course. እሺ፣ ሰናይ ነው የሚለው መሰለኝ። ዛሬ የምናወራው ከግብ ጋር በተያያዘ ስለሆነ በዛ confine አድርገው ለመረዳት እንሞክር ይመስለኛል። አለበለዚያ በጣም ሰፊ ጽንሰ ሀሳብ ነው። Honestly አሁንም እስካሁንም ድረስ ሳይንቲስቶች አልተስማሙም ወይ ደግሞ ገና ሙሉ ለሙሉ explore ያላደረጉት concept ስለሆነ at least ከምናወራው ነገር አኳያ ምን እንደሆነ እናወራ። ስለዚህ conscious mind ብለን የምናወራው ወይ ደግሞ ከግብ ማሳካት አኳያ ምንድን ነው? ብዙ ጊዜ አንድ ድርጅት እንደምሳሌ ስጥና እዛ ድርጅት ውስጥ ሁልጊዜ ድርጅት ሲቋቋም ለሆነ ዓላማ purpose ነው የሚቋቋመው። ስለዚህ የዛን ድርጅት ዓላማውን purpose ኡን የሚቀርጸው፣ ከዛ በኋላ ደግሞ ግባችን ይሄ ነው፣ vision ኣችን ይሄ ነው፣ mission ኣችን ይሄ ነው፣ value ዎቻችን እነዚህ ናቸው፣ የምንጠቀምባቸው ስትራቴጂዎች እነዚህ ናቸው የሚለው የድርጅቱ CEO እንደሆነ ሁሉ የኛ ደግሞ በ mind ደረጃ እነዚህ ነገሮች ሁሉ የሚሰራው የ conscious mind የምንለው። ስለዚህ conscious mind ምን ያደርጋል? ለዳንኤል የሚጠቅመው ነገር ምንድን ነው የሚለውን ጥያቄ ከጠየቀ በኋላ cost benefit analyze የሚያደርገው፣ ነገሮች የሚያወጣው የሚያወርደው፣ ልክ ነው ልክ አይደለም የሚለው የአእምሯችን አካል ነው። እዚህ conscious mind ኣችን ምን ይላል? ዳንኤል ግቡ ይሄ ሊሆን ይችላል፣ vision ኦቹ እነዚህ ሊሆኑ ይችላሉ፣ የህይወት እሴቶቹ እነዚህ ሊሆኑ ይችላሉ፣ ሆን ብለን ስናስባቸው ማለት ነው። እነዚህን ስትራቴጂዎች ውስጥ መጠቀም አለበት፣ እነዚህ ነገሮች ደግሞ ህይወት ውስጥ ማስወገድ አለበት ብሎ የሚያስበው አእምሯችን አካል፣ አቅጣጫ የሚያስቀምጠው አእምሯችን አካል ነው ብለን ማሰብ እንችላለን። ስለዚህ ከግብ ማስቀመጥ እና ከማሳካት አኳያ፣ ከማስቀመጥ ብቻ ሳይሆን ከማሳካት አኳያ goal setting እና goal achievement የሚባሉ ነገሮች አሉ። ከ goal achievement አኳያ ደግሞ subconscious mind ኣችን በጣም የሚጫወተው ትልቅ ሚና አለ። ያ ትልቅ ሚና ምንድን ነው? እነዚህ ያሰብናቸውን ነገሮች በተግባር እስከ መጨረሻው ጸንተን ማሳካት እንድንችል የሚያደርገው የ mind ኣችን አካል ነው። ስለዚህ ምን ማለት ነው? ካሰብን በኋላ በ conscious mind ኣችን፣ of course በ conscious mind ኣችን የተወሰነ እርምጃ መራመድ እንችላለን። አይዞ ዳንኤል በርታ እያልኩ ማለት ነው። ነገር ግን እስከ መጨረሻው ጸንቼ መሄድ እንድችል አንድ at same time እነዛ የምጸናባቸው ነገሮች automatically መስራት እንዲችል የሚያደርገኝ subconscious mind ነው። በጣም ፈጣን የሆነው የአእምሮ ክፍል አንዴ ደግሞ የሆነ ነገርን ከተረዳ በኋላ ብዙ ሳያወጣ ሳያወርድ ወደ ተግባር እንዲለወጡ የሚያደርገው የአእምሯችን የማሰብ መንገዳችን ነው። ስለዚህ conscious mind ኣችን የሚያስበው አእምሯችን ነው ማለት እንችላለን።
Subconscious mind ኣችን ደግሞ የሚተገብረው አእምሯችን ነው። ከግብ ጋር በተያያዘ ብዙ ጊዜ አሁን ያነሳነው ነገር ምንድነው? እነዚህ conscious mind ኣችን እና subconscious mind ኣችን አንድ ላይ መሄድ ካልቻሉ ግቦቻችን ከማሰብ በዘለለ ማሳካት እንቸገራለን። ስለዚህ እነዚህ ሶስት ያስቀመጥኳቸው criteria ዎች አንድ የሚያደርጉት ነገር ምንድነው? Conscious mind ኣችንም subconscious mind ኣችንም ስለ ፍላጎታችን እንዲረዳ የምናደርግባቸው መንገዶች ናቸው። ሰናይ፣ ምናልባት የተወሰነ መረዳት አለ ብዬ አስባለሁ። ምናልባት የበለጠ ማወቅ የምፈልግ ከሆነ ደግሞ ስልክ ቁጥራችንን ሰጥና በቅርብ የምንጀምረው፣ ሰናይ ወንድ ነው ብዬ ዝም ብዬ ገመትኩ፣ ሰናይ ስለሚል ሰናይትም ሊሆን ይችላል። የበለጠ መረዳት የምትፈልግ ከሆነ በስልክ ቁጥራችን ልታገኘን ትችላለህ ብዬ አስባለሁ። ቴሌግራም ወይም ስልክ ላይ 097404 6870 ላይ ስልኩን share አድርጌያለሁ። ደውለህ የበለጠ መረጃ መውሰድ ትችላለህ። በጣም አመሰግናለሁ ሰናይ፣ ቆንጆ ጥያቄ ነው። ሌላ ጥያቄ አለ?
ስለ NLP ም መረዳት የሚፈልግ ይላል።
አዎ፣ እንግዲህ ሰፋ ያሉ concept ኦች ስለሆኑ እነዚህ እንግዲህ ሰናይ በደንብ አድርገህ አንድ ሰሞኑን የምሰጣቸው ነፃ ኮርሶች ይኖራሉ። እነሱ ላይ መሳተፍ ትችላለህ። Social media ልባም ህይወት ዩቲዩብ አለ በጣም በስፋት፣ እዛ ላይ free content ኦች አሉ የፈጠርናቸው፣ እነሱን መመልከት ትችላለህ። አይ በጥልቀት ነው የማውቀው practice ማድረግ ፈልጋለሁ ካልክ ደግሞ እንዳልኩ በዚህ ስልክ ቁጥር ደውለህ ወይም ደግሞ ቴሌግራም ተጨማሪ መረጃዎችን መውሰድ ትችላለህ። በቅርብ ጊዜ የምንጀምረው ኢትዮጵያ ውጭ ከሆንክ የኦንላይን ስልጠና አለ። ከ50 እስከ 60 ሰዓት፣ እስከ 60 ሰዓት እየወሰደ ነው። ድሮ 50 ሰዓት ነበረ። እሱንም ተሳትፈህ የበለጠ ማወቅ ብቻ ሳይሆን experience ማድረግ ትችላለህ NLP። እናመሰግናለን ለጥያቄ። ሙና፣ ሌላ ጥያቄ አለ?
ቴሌግራም ላይ የለም።
መልካም። I think ለዛሬ እንግዲህ ጥያቄ ከሌላችሁ ምናልባት እስካሁን discuss ያደረኩትን ነገር summarize ከማድረግ በፊት ሙና ማስተላለፍ የምትፈልገው መልእክት ካለ እንድታስተላልፍ አረጋትና ወይ ደግሞ እኔ summarize ላድርገውና ሙና የምታስተላልፋቸው መልእክቶች ታስተላልፍልናለች። እንግዲህ አብራችሁን ስለነበራችሁ በጣም በጣም አመሰግናለሁ። ዋናው ቁም ነገሩ የተነሳንበት ምንድን ነው? ብዙ ሰዎች ወደ 92% የምንሆን ሰዎች የምንፈልጋቸው ነገሮች ከማሳካት ከማሰብ በዘለለ ማሳካት እድላችን በጣም በጣም ዝቅ ያለ ነው። ያሰቡትን ነገሮች የሚያሳኩ ሰዎች በ statistically እንግዲህ ያደጉት ሀገሮች ስታቲስቲክስ ነው፣ የኛ ሀገር አይደለም። ወደ 8% ብቻ ነው የሚያሳኩት። እኛ ሀገር ደግሞ ስትመጡ እግዚአብሔር ነው የሚያውቀው። ያ ሁሉም ነገር እግዚአብሔር ነው የሚያውቀው ነው የምንለው። ከዛ በታችን በጣም ይሆናል ብዬ አስባለሁ ዝም ብዬ ሳስበው። ስለዚህ ብዙ ጊዜ የሚፈጠረው ነገር ምንድነው? ሰዎች የሚፈልጓቸውን ማሳካት ሲፈልጉ አንድ complete የሚፈልጉትን ነገር አለማሳካት ነው ህይወታቸው ውስጥ experience የሚያደርጉት። ስለዚህ ይፈልጋሉ ግን አያሳኩም። ሁለተኛ የሚፈጠረው ነገር ምንድነው? ማሳካት ከሚፈልጉት ነገር በተቃራኒ ህይወታቸው ውስጥ በብዛት ተፈጥሮ ነገሮች ያገኛሉ። ሶስተኛ ሊሆን የሚችለው ነገር ደግሞ ምንድነው? እነዛ የሚፈልጓቸው ነገሮች በጥቂቱ ያገኟቸዋል። ስለዚህ ጀምረዋቸዋል፣ ግን እስከ መጨረሻው ድረስ ተሳክተው አያገኟቸውም። ስለዚህ ይሄ የሚሆንበትን ምክንያት ነው ስናወራ የነበረው። ምንድነው ሊገድበን የሚችለው እነዛ ነገሮች እንዳናገኝ የሚያደርገን ነገር የሚለው። ያን ነገር ከማድረጋችን በፊት መጀመሪያ personal ግብ ማራት ራሱ ግብ ብለን የምናወራው ነገር ምንድን ነው ብለን የሚለውን በቀላሉ define አደረኩላችሁ። ያ ማለት በተለያዩ የህይወት ዘርፎቻችን ውስጥ ልናሳካቸው የምንፈልጋቸው ግልጽ የሆኑ ነገሮች ናቸው፣ ወይ ደግሞ target ኦች ናቸው ግቦች የምንላቸው personal ግቦች። ፋይዳቸው ደግሞ ሶስት መሰረታዊ ነገሮችን ይሰጠናል አለን። አንደኛው የሚሰጡን direction ነው ወይ ደግሞ አቅጣጫ ይሰጡናል። ስለዚህ ዝም ብለን ተነስተን በየመሬቱ ዝም ብለን እንዳንሽከረከር፣ ጊዜያችን እንዳናጠፋ የሚያደርጉን አቅጣጫ የሚሰጡን ናቸው። ውሳኔዎቻችን በዛ ላይ የተመረኮዙ ሆኑና እንዲሆኑ የሚያደርጉ ማለት ነው። ሁለተኛ የሚሰጡን ነገር ደግሞ motivation፣ መነቃቃት ይሰጡናል። እዚህ ተቀምጠን እንዳንቀር፣ ያን ነገር ፈልገዋለን ብለን ብቻ እንዳንቀር፣ ውስጣችን በደንብ ከጠነሰሱ ማለት ነው፣ በደንብ ተደርገው ከታሰቡ ውስጣችን motivated ሆኖ ያን ነገር ለማሳካት እንድንነሳ ያደርጉናል። ይሄ መነሳት ብቻ ሳይሆን ሶስተኛ የሚያደርጉት ነገር አለ። ምናልባት እነዛ ነገሮች በማሳካት ሂደት ውስጥ የሚያጋጥመን ትልቁ ነገር ምንድነው? Challenge ኦች፣ ተግዳሮቶች ያጋጥሙናል። ብዙ setbacks፣ ብዙ frustrate እንድናደርግ የሚያደርጉ ነገሮች አሉ። እነዛ ነገሮች ሁሉ ጸንተን እንድናልፍና persist እንድናደርግ የሚያደርጉን፣ እንድንጸና የሚያደርጉን አሁንም ምንድን ናቸው? ግቦች ናቸው። በደንብ የተቀመጡ ግቦች። ስለዚህ እነዚህ ሶስት ነገሮች ካደረጉ በኋላ በዚህ ሁሉ ጫናና ተግዳሮት ሄደን አልፈን ልክ ስናሳካቸው ደግሞ የሚሰጡን ሌላ ትልቅ ነገር አለ። ያ ትልቅ ነገር ምንድነው? እኛን እንደ ሰውነት ከፍ ያለ ሰዎች እንድንሆን፣ የተሻለን ሰዎች እንድንሆን ያደርጉናል። በዚህ ምክንያት ራሳችን ላይ ያለን confidence፣ ልበ ሙሉነት፣ ራሳችን የምናይበት መንገድ ወይ ደግሞ self esteem ኣችን ከፍ እንዲል ያደርጋሉ ማለት ነው። ስለዚህ ነገር እነዚህ ሁሉ ጥቅም ኖሯቸው ግቦቻችን ማለት ነው፣ በአብዛኛው ግቦቻችን ብዙዎቻችን ስናስብ የምናስብባቸው መንገዶች የተዛቡ ስለሆኑ ህይወታችን ውስጥ ሳይሳኩ እናገኛቸዋለን አለ። አንደኛው እንዳይሳኩ የሚያደርገው ነገር ምንድነው? በአብዛኛው ብዙዎቻችን የምናስበው ስለማንፈልገው ነገር ነው እንጂ ስለምንፈልገው ነገር አይደለም። Example ደግሞ ትዳር ውስጥ ያለ ሰው ከሆነ በቃ ከአንድ እኔ ጭቅጭቅ አልፈልግም የሚል ግብ ያስቀምጣል ራሱ። ጭቅጭቅ አልፈልግም ማለት ይሄ negative goal፣ positive goal አይደለም። እዚህ አንደኛው ይሄ የማንፈልጋቸው ነገሮች በብዛት ህይወታችን ውስጥ እንዲመጣ ያደርጋል። ሳይንሱንም ነግሬያችኋለሁ፣ አእምሯችን ይሄን ነገር እንዴት እንደሚረዳው። ሁለተኛ የነገርኳችሁ ነገር ምንድነው? ህይወታችን የምትፈልጉት ነገር ግብ ካልተሳካ አንዱ ምክንያት ግባችሁ በበቂ ሁኔታ ግልጽ አይደለም ማለት ነው። ብዥታ አለው ማለት ነው። በተለይ ደግሞ ግቦቻችሁን ማሳካት የምትፈልጉበትን ትልቁን ምክንያታችሁን አታውቁትም ማለት ነው። እዚህ ማድረግ ያለብን ነገር ምንድነው? ግቦቻችን ለኛ ጥርት እንዲሉ ማድረግ መሰረታዊ ነገር ነው። ሶስተኛ conscious mind ኣችን እንደዚህ ያሰብናቸውን ግቦች፣ ይጠቅሙናል ያልናቸውን ግቦች ምናልባት እንዳይሳካ ከሚያደርጉት ነገር ውስጥ ምንድነው? Subconscious mind ኣችን ወደ ተግባር ለመቀየር አልቀለለውም ማለት ነው። በተለይ ደግሞ ግቦቻችንን ማሳካት ማለት በዛ ሂደት ውስጥ የሚፈጠር pain አለ ብሎ ካሰበ subconscious mind ኣችን ማን ነው ብለናል? እናታችን ነው ብለናል። እኛን ከችግር የሚጠብቀን፣ በቃ መጥፎ ነገር እንዳይደርስብን የሚያደርገን ነገር ነው። ስለዚህ ግቦቻችንን ማሳካት ደግሞ ሁሉ ጊዜ አንድ የሚያጋጥመን ነገር ምንድነው? ተግዳሮት ያጋጥመናል። ሁሉ ጊዜ pain አለ። እዚህ subconscious mind ኣችን ይላል no፣ ያን pain ውስጥ እንድትገባ አልፈልግም ዳንኤል ብሎ እኔን protect ያደርገኛል። በዚህ ሂደት ውስጥ የምፈልገውን ነገር ከሩቅ ከማየት በዘለለ ማሳካት ይቸገራል። እዚህ ይሄም ስለሚሆን ማድረግ አለብን፣ በ conscious mind ኤ እፈልገዋለሁ ያልኩትን ነገር ለ subconscious mind ኤ በሚገባው መንገድ ምን ማድረግ መቻል አለብኝ? ማስቀመጥና communicate ማድረግ መቻል አለብኝ። ያን ሳደርግ visualize በማድረግ ሊሆን ይችላል፣ በተለያዩ መንገዶች ሊሆን ይችላል። ብዙ የምናሰለጥናቸው እነዚህ ነገሮች ነው። ያን ሳደርግ most probably በአንድ ሀሳብ የምፈልጋቸው ነገሮች የማሳካት እድሌ ከፍ ማድረግ እችላለሁ ማለት ነው። ስለዚህ ዛሬ ይሄን ያወራነው። I think ጥሩ ነገሮች አግኝታችኋል ብዬ አስባለሁ። ራሳችሁ የምትፈትሹባቸው ነገሮች ምናልባት ዛሬ ስንጀምር ስለጀመርሽ ከዚህ ካነሳናቸው ነገሮች ጋር በተያያዘ ያየሻቸው ነገሮች ካሉ የተወሰነ comment ማድረግ የምትችይ ከሆነ እድሉን ሰጥሻለሁ።
Okay፣ ይቻላል።
እሺ።
ብዙ ቦታ ላይ ነው ያገኘሁት ብዥ ያለ ግብ። አሁን እኔ ምንድነው ሁሌ የማስበው ከልጅነት የጀምሬ የምንል ነበረ፣ በቃ የማይጠጣ ባል፣ የማይጠጣ፣ የዝሙት ነው የማያደርግ፣ ፈሪሃ እግዚአብሔር ያለው፣ በቃ የማገባው እንዲህ ያለ ነው ብዬ ነበረ። ልክ ምን ያጋጥመኛል? እኔ በቃ የማልፈልገውን አሁንም ላይ ነን፣ ክርክር ላይ ደርሰናል ማለት ነው። በቃ እኔ የማልፈልግ ይሄ ነው፣ ለምን ፈጣሪ ይሄን ሰጠኸኝ? የእውነት በጣም የለማለቅስበት ነበር። እና ለካ እኔ በአእምሮ ውስጥ ያስገባሁት ምንድን ነው የማልፈልገው እያልኩ ነበር እስከ ዛሬ እና በአእምሮ ውስጥ ስሰጠው የነበረው ምንድን ነው የማልፈልግ እያልኩ ነበረ። እና በጣም ራሴን ያገኘሁት ከሆኑ ገና ማለት ነው። እና እዚህ ጋር ደግሞ ቅድም ምን አልክ መሰለ፣ ወደ ፒያሳ መሄድ እየፈለግን፣ አዎ መሄድ እንፈልጋለን። የምንሄድበት ምንድነው ትክክለኛ የምንሄድበት ውሳኔው ይሄ እዛ ቦታ ላይ የምንሄድበት ውሳኔ ምንድን ነው ለይተን ማስቀመጥ አለብን። ልጅ ልናመጣ ነው ፒያሳ ሄድን ወይ ቤተክርስቲያን ልንሳለም ነው ምንድን ነው? እኔ ምንድን ነው ብቻ ከስደት የመጣሁት ምንድን ነው ብር ለማግኘት፣ ብር አግኝቼ በቃ የሆነ ትልቅ ነገር የምሰራው ነገር አለ፣ ያ ትልቅ ነገር ነው ብዬ የማስበው እንጂ ጥርት አድርጌ እዚህ ቦታ ላይ ይሄን ገንብቼ ይሄን አሳካልሃለሁ፣ ግን ይሄን ብር ሳገኝ በቃ ይሄን እንደዛ አጠራቅምና እዚህ ቦታ ላይ ስደርስ በዚህ ሰዓት ስደርስ ይሄን ወይ ይሄን አደርጋለሁ ብዬ ነበረ። ከሶስት አራት ቦታ ላይ እንትን የምለው ማለት ነው የማስበው። ግን በዛ ጋር ምን አገኘሁ አሁን ጥርት አድርጌ አንዱ ቦታ ላይ እዚህ ጋር ይሄን አደርጋለሁ ብዬ አለማለቴ እና ደግሞ ለሚመጡት ነገሮች ሁሉ ውሳኔ ትክክለኛ ውሳኔ አለመወሰኔን በጣም ብዙ ቦታ ነው ያገኘሁት። የእውነት ዛሬ ብዙ ነገር ተምሬያለሁ። ራሴን እንድመረምር ራሴን እንዳይ አድርገኸኛል። የእውነት እንደው በጣም ነው ደስ ያለኝ ቁም ነገር። አመሰግናለሁ።
ስለነበረን ጊዜ በጣም አመሰግናለሁኝ። አንድ 3 ደቂቃ ወስጄ ብቻ መናገር የምፈልገው በተለይ ስለ ልጓም ህይወት ነው። በተለይ ዛሬ ያነሳናቸውንም ሀሳቦች ጨምሮ ሌሎች በጣም በጣም ሰፊ የሚሆኑ at same time ጥልቀትም ያላቸውን ሀሳቦች የምናነሳበት training ነው። ቅድም አንድ የተጠየቀው ሰናይ የጠየቀው ጥያቄ ስለ NLP more ማወቅ እፈልጋለሁ ብሎ የጠየቀውንም ደርሼ ነው መመለስ የምፈልገው። እና ምናልባት ይሄንን ቃል ብዙዎቻችሁ ብዙ ቦታ ልትሰሙት ትችላላችሁ። እሱን ዳውት አናደርግም። ነገር ግን እኛ ጋር ስላለው ነገር ግን ትንሽ ማውራት ፈልጋለሁኝ። ምናልባት ማስታወቂያቻችን ላይ አይታችሁት ከሆነ ስሜት መግራት፣ ሀሳብ መግራት እንዲሁም ደግሞ ግብን ማስቀመጥ፣ እኔ ማን ነኝ የሚሉትን ጥያቄዎች መመለስ የሚያስችሉ ቴክኒኮችን እንደምትማሩ ያሳያል። እና በተለይ ብዙ ጊዜ ስሜት መግራትና ሀሳብ መግራት ሲባል ብዙ ሰዎች ትንሽ ግር ይላቸዋል እና ምናልባት training ኦቻችን ላይ ከሚያጋጥሙ ነገሮች ትንሽ ማንሳት ስለፈለግኩኝ ነው። ለምሳሌ አንዳንዶቻችን ካለፈ ህይወታችን ይዘናቸው የምንመጣቸው አሁን ድረስ ሳናውቀው የሚጎትቱን እንደ trauma ያሉ ነገሮች አሉ። ሳናውቀው ወደኋላ የሚያስቀሩን በጣም important በሆኑ ቦታዎች ላይ እነዛ ስሜቶች እየመጡ እኛን ግን ተገቢውን የሆነ ባህሪ እንዳናሳይ የሚያደርጉን አይነት ስሜቶች አሉ። አንዳንዴ not even ባህሪ ማሳየት ብቻ ሳይሆን even ህይወታችንንም በማንፈልገው ስሜት ውስጥ እንድንቆይ የሚያደርጉን የሚያጋጥሙን ያለፉ ክስተቶች አሉ። እነሱን ጨምሮ okay ቁጭትን እንዴት ነው exactly ህይወቴ ውስጥ የማስተናግዳቸውን ቁጭቶች እንዴት ነው ማስወገድ የምችለው practically ማለት ነው። ጸጸትን፣ ፍርሃትን ሊሆን ይችላል፣ ጭንቀትን ሊሆን ይችላል። አንዳንዴ የማንፈልጋቸውን ልማዶች ሊሆን ይችላሉ። የማንፈልጋቸው not ሱስም ላይ ይችላል፣ ግን exactly ለእኛ እንደማይጠቅመን እያወቅን ግን every ሁል ጊዜ የምናደርጋቸው የማንፈልጋቸው ልማዶች አሉ። ስለዚህ እንደነዚህ አይነት ነገሮችን እንዴት አድርገን ነው exactly ማስወገድ የምንችለው፣ መቀየር የምንችለው፣ በሌላ በተሻሉ ሀሳቦች፣ በተሻሉ ስሜቶች፣ more አዎንታዊ በሆኑ ስሜቶች እንዴት አድርገን ነው መቀየር የምንችለው? አንዳንዴ ከቤተሰብ፣ ከጓደኛ፣ ከስራ ባልደረባ ጋር ያሉን ብዙ ያልተገሩና በምንፈልገው ደረጃ ያልሆኑ ግንኙነቶች ይኖራሉ። Either ሰዎች እኛን maybe አንዳንዴ በንግግርም በተግባርም የእኛን ስሜት የመንካት tendency ይኖራቸዋል እና እንደነዚህ አይነት ሁኔታዎች ውስጥ ስንሆንስ እንዴት አድርገን ነው exactly እንዴት አድርገን ነገሩን ብንመለከተው፣ እንዴት አድርገን የራሳችንን ሀሳብ፣ የራሳችንን ስሜት፣ ለነገሩ ያለንን እይታ እንዴት አድርገን መቀየር እንችላለን የሚሉትን ሀሳቦች exactly እያነሳን practically የምንሰራበት training ነው። ስለዚህ NLP ምንድን ነው ተብሎ አንዱ ለተነሳው ቅድም ለተነሳው ጥያቄ እነዚህ ሁሉ ነገሮች፣ ቅድም ያነሳናቸው ነገሮች ሁሉ subconscious የሚደረጉ፣ ሳናውቃቸው የምናደርጋቸው፣ ሳናውቃቸው የምናስባቸው፣ ሳናውቃቸው feel የምናደርጋቸው ስሜቶች ናቸው። ስለዚህ እነዚህ ነገሮች exactly consciously አምጥተን እነዛን at same time subconsciously መቀየር መቻል ይኖርብናል። ስለዚህ ፍርሃት ይሰማኛል ስል okay እንዴት ነው ድፍረትን experience ማድረግ የምችለው? ትኩረቴን እያገኘሁ አይደለም ስል okay this is conscious የሆነ ነገር ነው። ትኩረቴን እያገኘሁ አይደለም ስል it's conscious thing። ስለዚህ እንዴት አድርጌ ነው subconscious ትኩረቴን መሰብሰብ የምችለው? እንዴት አድርጌ ነው okay ቁጭት አለብኝ፣ ጸጸት አለብኝ ስል እነዛን ነገሮች ቀይረን አሁንም subconsciously እንዴት ነው በሌላ በተሻለ ስሜት መቀየር የምንችለው የሚለውን everything በእያንዳንዱ አንድ ሁለት ሶስት አራት ተብለው በተቀመጡ step ኦች የምንሰራበት training ነው። ስለዚህ NLP ምንድነው? ሳናውቃቸው ብዙ ጊዜ ረጅም ጊዜ በህይወታችን ይዘናቸው የመጣናቸው ማንፈልጋቸው ሀሳቦች፣ ማይጠቅሙን እየጠቀሙን ያልሆኑ ስሜቶች፣ እየጠቀሙን ያልሆኑ ልማዶች፣ ቅድም እንዳነሳው እየጠቀሙ አመለካከቶች፣ even የማናውቃቸው አመለካከቶች፣ even እነዛን ሁሉ ነገሮች consciously አምጥተን okay aware ሆነንባቸው አውቀናቸው እነሱን ደግሞ በተሻለ መልኩ unconsciously መቀየር የምንችልባቸውን ቴክኒኮች የምንለማመድበት field ማለት እንችላለን። ስለዚህ በዚህ ጥልቀት እንድትረዱትም ስለምንፈልግ ነው። ስለዚህ ከላይ የጠቀስኳቸው ነገሮች በሙሉ ብዙዎቻችን በህይወታችን የምናልፍባቸው ነገሮች ናቸው። ግን okay እንዴት ማስተካከል እችላለሁ የሚለውን ግን ደግሞ መመለስ ስንፈልግ definitely NLP በደንብ አድርጎ ልምምዱንም ይሰጠናል የሚለው ማስተላለፍ ስለፈለግኩኝ ነው። በተከታታይ ነፃ training ኦች ይኖሩናል። At same time የ50 ሰዓት የኦንላይን ስልጠና ግንቦት 19 እንጀምራለን። ስለዚህ ውጭ ያላችሁም ሀገር ውስጥም ያላችሁም ሰዎች በ0974046870 ላይ፣ 0974046870 ላይ ደውላችሁ of course ተጨማሪ መረጃ ማግኘት ትችላላችሁ፣ መመዝገብም ትችላላችሁ። በተለይ ኦንላይንም ሲሆን በጣም የተወሰነ ቁጥር ነው የምንጠቀመው።
የምንቀበለው። ልክ አሁን ዮሴፍ እንዳነሳው እያንዳንዱን ነገሮች deal እያደረግን፣ እያወራን፣ discuss እያደረግን፣ okay ዮሴፍ ያለው ችግር ምንድን ነው፣ ብርቱካን የምታነሳው የእሷ ችግር ምንድን ነው፣ ረይሳ ያላት፣ ፋሩቅ ያለው እያልን እያነሳን እያንዳንዷን ነገር discuss የምናደርግበት environment ስለሆነ በጣም የተወሰነ ቁጥር ነው የምንቀበለው። ስለዚህ እሱንም ከግምት ውስጥ አስገብታችሁ register እንድታደርጉ እኔ ጋብዛለሁኝ። ስለነበረን ቆይታ፣ አብራችሁን ስለቆያችሁ፣ ሀሳብም ስለሰጣችሁንም ጥያቄም ስላነሳችሁም በጣም ከልብ እናመሰግናለን።
እናመሰግናለን ሙና። እንግዲህ ዛሬ ፕሮግራማችንን ጨርሰናል። በዚሁ በጣም እናመሰግናለን። እኔ በጣም አመሰግናለሁ ሁላችሁንም፣ ተማሪዎቻችንም already ቤተሰብ የሆናችሁትን፣ አዲስ የመጣችሁትንም ሁላችሁንም በጣም በጣም አመሰግናለሁ። መልካም ጊዜ ይሆንላችሁ ሁላችሁ።